ጠቅላይ ኤታማዦር ሹም ጀኔራል ብርሃኑ ጁላ ከጅቡቲ ሕዝብና መንግስት የተበረከተላቸው የሀገሪቱ የመጨረሻ ደረጃ ከፍተኛ ኒሻን የሀገር መከላከያ ሰራዊት የቀጠናውን ሰላም ሳይረበሽ የህግ ማስከበር እርምጃውን በድል በማጠናቀቁ የተበረከተ መሆኑን ገለጹ። ጠቅላይ ኤታማዦር ሹም ይህንን ያሉት በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የመከላከያ ሚኒስትር ዶክተር ቀነዓ ያደታን ጨምሮ ከፍተኛ የመከላከያ መኮንኖች አቀባበል ባደረጉላቸው ወቅት ነው። መንግስት በጁንታው ላይ የህግ ማስከበር እርምጃ በወሰደበት ወቅት ጅቡቲን ጨምሮ በርካታ የጎረቤት ሀገራት ቀጠናው ይረበሻል የሚል ስጋት አድሮባቸው እንደነበረም ጀኔራል ብርሃኑ ተናግረዋል። ይሁን እንጂ ሰራዊታችን በአጭር ጊዜ ውስጥ የህግ ማስከበር እርምጃውን አጠናቆ ወንጀለኞችን ከተደበቁበት በማደን እየለቀመ በመሆኑ በአካባቢው ሀገራት አድናቆት እንዲቸረው አድርጎታል ብለዋል።
ሀገራችን ላይ ጦርነት ሲነሳ ትንሽ መደናገጥ ነበራቸው። ቀጠናው ይረበሻል፣ ጅቡቲ ችግር ውስጥ ትገባለች፣ ይሄ ጦርነት አስፈላጊ አይደለም የሚል አቋም ነበራቸው እና ውጤቱንም በጉጉት ይጠብቁ ነበር። ውጤቱ ያው እንደሚታወቀው ጦርነቱ በ2 ሳምንት በድል ነው የተጠናቀቀው። ከዛ በኋላ የጦርነቱን ቀስቃሽ የተሰወሩ አመራሮች ፍለጋ ግዳጅ ላይ ነው የቆየ ነው። እሱም እየተሳካ ነው ያለው።
የህግ ማስከበር እርምጃው የቀጠናው ሰላም ላይ ተጽዕኖ ሳያደርስ መጠናቀቁ ደግሞ የጎረቤት ሀገራትን ማስደሰቱን በማንሳት ሽልማቱ ለተገኘው ድልና ሰራዊታችን ለቀጠናው ሰላም ላበረከተው አስተዋጽኦ እውቅና ለመስጠት መሆኑንም አመልክተዋል።
የጦርነቱ ውጤት በድል ሲጠናቀቅ ቀጠናው እንደተፈራው ወደ አደገኛ ሁኔታ የሚገባ ሳይሆን ለሁላችንም ሰላማዊ ሁኔታ ይረጋገጥልናል የሚል ጉጉት አላቸው። በጣም የኢትዮጵያ መንግስትም፣ የኢትዮጵያ መከላከያ ሰራዊትም፣ የኢትዮጵያን ሰራዊት የመሩ አመራሮችም፣ እኔም ከአመራሮቹ አንዱ ስለሆንኩኝ ተደስተው ነው ሜዳሊያውን የሰጡን። Already ለተገኘው ድል ማበረታቻ የሚሆን ሜዳሊያ ነው የሰጡን።
ሽልማቱ ለሁሉም ጀግኖች የመከላከያ ሰራዊት አባላት የተበረከተ መሆኑን የገለጹት ጀኔራሉ ሰራዊቱ ከኢትዮጵያ አልፎ ለቀጠናው ሰላም እያበረከተ ያለው አስተዋጽኦ አጠናክሮ እንዲቀጥል መነሳሳትን እንደሚፈጥር አክለዋል።
ሜዳሊያውን ለእኔ ስጡ፣ እኔ ልቀበለው እንጂ ሜዳሊያው የአገሪቱ ነው፣ የአገሪቱ ነው። የመከላከያ ሰራዊት በሙሉ ሜዳሊያ ነው። የመከላከያ አመራር ሜዳሊያ ነው። በአጠቃላይ የጀግናው መከላከያ ሰራዊታችን ክብር ሲባል የሰጡት ሜዳሊያ ነው። ህዝቡም ጎረቤት ሀገሩም ሁሉም የምስጋናና አድናቆት እያቀረበ ስላለ ይሄ ለእኔም ለሰራዊቴም ለሰራዊታችንም ለሀገራችንም ክብር ነው፣ ክብር ነው። የበለጠ እንድንሰራ የሚያደርግ ነው እና በዚህ አጋጣሚ የጅቡቲ መንግስት እኛ ለሰራነው ስራ፣ እኛ ላመጣነው ድል እነሱ እዛ ሆነው ድላችንን በዚህ ደረጃ ሲጋሩን ምን ያህል በጣም የጠበቀ ወዳጅነት፣ ከልብ የመነጨ ወዳጅነት ከኢትዮጵያ ጋር እንዳላቸው የሚያመላክት ነው።
ጠቅላይ ኤታማዦር ሹም ጀኔራል ብርሃኑ ጁላ የሀገሪቷ የመጨረሻ ከፍተኛ ኒሻን የተበረከተላቸው በጅቡቲ ፕሬዚዳንት ሙሉ ፍቃድ በሀገሪቱ ጠቅላይ ኤታማዦር ሹም ጀኔራል ዘከሪያ ሼህ ኢብራሂም ነው።